ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ የምናየው የሳምንቱን የፀጉር እንክብካቤ ነው ማለት ነው። ታጥቤው ነው እዚህ ጋር ታጥቤው፣ ከታጠብኩ በኋላ ደግሞ ቅባት ውስጡን እያደረግኩ አልመንድ ነው የተቀባሁት ዛሬ ማለት ነው። ውስጡን ትንሽ ማሳጅ እያደረግኩትና ለምን ነገ ስራ ስለሆንኩኝ ተሰርቼ ለሳምንት የሚሆን እንክብካቤ ነው የማደርግለት ማለት ነው። ከታጠበን በኋላ እንደዚህ አስይዘን ከምንተወው እንደዚህ አይነት ሹሩባዎችን መጠቀም እንችላለን ማለት ነው። ጊዜ ስለሌለኝ በብዛት እኔ የማደርገው ከታጠብኩ በኋላ ሁለት ቦታ ተሰርቼ አሳድረዋለሁ። ብዙም ማድረቂያ አልጠቀምም፣ ግን ነገ ጠዋት ስራ ስለሆንኩኝ አሁን ማድረቅ አለብኝ ግዴታ። አድርቄ ሰርቼው ነው ማድረው ለጠዋት ማለት ነው። ስለዚህ እንደዚህ አድርቀዋለሁ በደንብ እንዲበጠር ማለት ነው። ብጥር አድርጌ በደንብ አራት ቦታ ነው የምሰራው ዛሬ ማለት ነው። ምክንያቱም ፀጉራችንን በአራት ብንከፍለው የዳርና የዳሩን የመሀሉን ደግሞ ሁለት ቦታ ብናደርገው ሙሉ ፀጉራችንን እኩል እንክብካቤ መስጠት እንችላለን ማለት ነው። ሹሩባ ያው በአብዛኛው አንዳንዶች እህቶች ሹሩባ በደንብ የምትችሉ አላችሁ፣ አንዳንዶች ደግሞ ሹሩባ አንችልም መስኪ የምትሉኝ አላችሁ። ግን ግዴታ ሹሩባ ቢያምርም ባያምርም ሁሌም እንደምላችሁ የራሳችንን ፀጉር ሹሩባ መስራት ግዴታ ነው፣ ለኛ አይነት ፀጉር በተለይ ማለት ነው። በጣም ነው የሚጠቅመን። እና ይሄ ደግሞ አራት ቦታ ሰርተን አንደኛም ያው እንደ style ም መጠቀም እንችላለን፣ እንደ ፋሽን ያምራልም፣ ሁለተኛ ደግሞ ለፀጉራችንም ጥሩ ነው። አራቱንም side እናገኘዋለን፣ የመሀሉንም የዳሩንም እናገኘዋለን ማለት ነው። ስለዚህ የመሀሉ አጭር የሚሆንብን ምናምን እንደዚህ አይነት ሹሩባ መሰራት በጣም ይጠቅመናል ማለት ነው። ከዳር ነው ጀምሬ የምሰራው ማለት ነው። አራት ቦታ ሹሩባ እንደዚህ የፊቱን በደንብ ሽጥ አድርጌ ብጥር አድርገን ነው ሹሩባ ስንሰራ መሰራት ያለብን ማለት ነው። ፀጉራችንን ስንሰራ በተቻለ መጠን የፊቱን ቢያንስ የፊቱን ልቅም ለማድረግ መሞከር አለብን። ምክንያቱም የፊቱ ቶሎ የመውጣትና በንጋታው ፀጉራችን የመበላሸት እንትን ይኖረዋል ማለት ነው። ስለዚህ በጣም ጥብቅም አናደርገውም። እንደዚህ እንደምታዩት ፀጉራችንን በጣም ጥብቅ አድርገን መስራት የለብንም። ላላ አድርገን ግን የሆነ የሚያምር ሆኖ ግን ቢያንስ መልቀም አለብን ማለት ነው። ባንችል እንኳን የፈለገ ቢንጋደድ ምን ቢል ልቅም አድርገን መስራት አለብን ማለት ነው። እና እስከ ጫፉ ነው የምሰራው ሁሌም። ስለዚህ እንደምታዩት ምንም አይልም። ስለዚህ እዛው ነው የሁለተኛውንም ቀጥለን ከመሃሉ ከዳሩ ያለውን ማለት ነው። ይሄ ምንም ጊዜ አይፈጅብንም። አንደኛ ለፀጉራችን ጥሩ ነው። ሁለተኛ በቃ የዳሩ የመሃሉ የምንለው አይኖረንም። አራት ቦታ ስንሰራ የመሃሉንም እናገኘዋለን ለማበጠር ማለት ነው። እንደገና ከፊታችንም ልቅም አድርገን ከሰራነው ቢያንስ ማታ ማታ ስንተኛ እንደዚህ ሻሾችን መጠቀም እንችላለን። ከውስጥ ቅባት በደንብ ተቀብተን ማለት ነው። ውስጥ ውስጡን እንደዛ አድርገን ማሳደር እንችላለን። ጠዋት ስንነሳ የሚያምር ነው የሚሆነው። ይሄ ስራም ብንሄድ ትምህርትም ቢኖረን ምንም ቢሆን ቤት ውስጥም ብንሆን ምንም የሚያስጠላ አይደለም ማለት ነው። እንደገና ፀጉራችንን ጠቅመን ራሳችንን እንጠቀማለን ማለት ነው። አሁን ለምሳሌ በዚህ ሳምንት ቁጥርጥር ብንሰራ በሚቀጥለው እንደዚህ አራት ቦታ፣ ሌላም ደግሞ ያሳየኋችሁ ብዙ ሹሩባዎች ስላሉ እነሱን እያቀያየርን ፀጉራችንን እንትን ማዳን እንችላለን ማለት ነው። ሁሌም style አሁን ለምሳሌ በቃ እንደዚህ ተኩስ ምናምን የምንወድ ልጆችን ብንኖር አንዳንድ ጊዜ እንደዚህ normal በጣም ቀላልና ዝም ብሎ የምንላቸው፣ እኛ ዝም ብሎ የምንላቸው ሹሩባዎችን እንደዚህ ግን ያምራሉ ማለት ለፀጉራችንም የሚጠቅም ነው፣ አይጎዳውም። እንደገና ደግሞ እንደዚህ ተሰርተን ራሱ ውጪ ብንወጣ ምንም የሚያስጠላ ነገር አይደለም ማለት ነው። ስለዚህ እንደዚህ አይነት ሹሩባዎችን መጠቀም ጥሩ ነው። እንደገና ማታ ስንተኛ ደግሞ ሻሽ አድርገን ብንተኛ፣ ሻሽ ብዙ ልጆች ሻሽ አይቀመጥልንም እንላለን ፀጉራችን ላይ፣ ግን ያው ለፀጉራችን ጥሩ ነው። እንደዚህ እንትን ፍትት አይልም ማለት ነው። ከላዩ ጭብርር አይልብንም። ስለዚህ ቢያንስ እስከ 4 ቀን እስከ 3 ቀን መጠቀም እንችላለን። በአራተኛው በየሳምንት የምንታጠብ ከሆነ በአራተኛው ቀን ማደስ እንችላለን ማለት ነው። እየፈታን ማደስ፣ እየፈታን እዛው ማደስ እንችላለን ማለት ነው። እንግዲህ የመጨረሻውንም እንደዚህ ልቅም አድርገን እንሰራዋለን። ሁሌም እንደምላችሁ ቢያምርም ባያምር ምንም ሳትጨነቁ ግን ራስን በራስ መስራት በጣም ጥሩ ነው። በእውነት ራሳችንን በራሳችን ስንሰራ ፀጉራችን ራሱ የራሳችን እጅ ይመቸዋል ማለት ነው። ስለዚህ ራሳችን በራሳችን መስራት እንደዚህ አይከፋም ማለት ነው። እንግዲህ የዛሬ ሹሩባ ይሄንን ይመስላል። ይሄንን አሁን ለስራም ስሄድ እንደዚህ ሆኜ እጠቀምበታለሁ ማለት ነው። ከተሰራነው በኋላ አናታችንን፣ ይሄ almond oil ነው ዛሬ የተቀባሁት ማለት ነው። እሱን ቅብት እንለዋለን። ከዛ በቃ በጣም ያምራል ማለት ነው። ፀጉራችንንም ያው ለሳምንቱ እናሳርፈዋለን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።